ሰላም ሰላም፣ እንደምን ሰነበታችሁ የወሎ ቲዩብ ተከታታዮቻችን። ወሎ ቲዩብ የተለያዩ ፕሮግራሞችን እስከ ዛሬ ይዞላችሁ ይቀርባል። እንግዲህ ዛሬ ግን ለየት ባለ ሁኔታ ከጥያቄዎቻችሁ በመነሳት አንድ ጥያቄ ልንመልስላችሁ ወደናል። አብዛኞቻችሁ በአረብ ሀገር የምትገኙ ኢትዮጵያ ውስጥ ምን ብንሰራ ያዋጣናል፣ ምንስ ብንከፍት ወይስ በምን አይነት ዘርፍ ላይ ብንሰማራ የተሻለ ሰው እንሆናለን ብላችሁ ያሰባችሁ ሰዎች አላችሁ። ስለዚህ እነዚህን ጥያቄዎች እንግዲህ አንድ በአንድ የተለያዩ ሰባት የሆኑ ዘርፎችን ለይተን ይዘንላችኋል። እንግዲህ ከሰባቱ እናንተ በምችሏቸው አይነትና በምችሏቸው መጠን እነዚህን በመስራት ህይወታችሁንም ቤተሰቦቻችሁንም ለመቀየር ያስችላል ብለን ያሰብናቸውን ሰባት ነገሮች ይዘንላችሁ ቀርበናል። ከዚያ በመጀመሪያ አንዳንድ ነገሮችን ልንገልጽላችሁ እንወዳለን። ማለት እነዚህን ሰባት ዘርፎች ስመርጥላችሁ ከተለያየ የትምህርት ክህሎት በመነሳት ነው። ለማንኛውም በመጀመሪያ ያው ብዙ ጊዜ ራሴን አስተዋውቄ አላቅም። እኔ ደረጀ መርሻ እባላለሁኝ። ተወልጄ ያደግኩት ሀይቅ ከተማ ነው። ከአንድ እስከ ስድስተኛ ክፍል ሀይቅ ቀቀዋ ትምህርት ቤት ነው የተማርኩት። ከሰባት እስከ 10ኛ ክፍል ደግሞ high school፣ አብዛኞቻችሁ ሀይቅ አካባቢን የምታውቁት ታውቁታላችሁ። ሀይቅ high school ነው ያጠናቀቅኩት። ከዚያ በኋላ የመጀመሪያ ዲፕሎማዬን በ IT በዲፕሎማ level ሎጋ ሀይቅ TVET ነው ትምህርቴን ያጠናቀቅኩት። ከዚያ ደግሞ በመቀጠል በ building construction እዚሁ ሙያና ቴክኒክ፣ ሎጋ ሀይቅ ሙያና ቴክኒክ በግንባታ ዘርፍ ላይ እሱም በ level 4 ተመርቄያለሁኝ። ከዚያ በተረፈ ደግሞ በ HNS ማለት hardware networking service ይባላል። እሱንም እዚሁ ሎጋ ሀይቅ TVET ኮሌጅ ይህንንም እዚሁ ለማጠናቀቅ ሞክሬያለሁ። ከዚያ በተረፈ ደግሞ በዲግሪ level ወሎ ዩኒቨርሲቲ በዲግሪ management ተመርቄያለሁ። በ accounting ልክ እንደዚሁ በወሎ ዩኒቨርሲቲ ተመርቄያለሁኝ። እንደገና ደግሞ በ master ደረጃ በ management ወሎ ዩኒቨርሲቲ በቅርቡ በ2019 ለማጠናቀቅ ሞክሬያለሁ ማለት ነው። እና እንግዲህ ከነዚህ ልምድ በመነሳትና የተለያዩ በሰርቲፊኬትም አዲስ አበባ ብዙ ትምህርት የወሰድኳቸው አሉ። ከነሱ በመነሳት ሰባት ነገሮችን ከልምድም ከስራም አኳያ ይዤላችሁ ቀርቤያለሁ። እንግዲህ ይህንን ቪዲዮ በጥሞና ተከታተሉ። ለእናንተ ይጠቅማል ብለን ያልናቸውን የተለያዩ ነገሮችን ይዘንላችሁ እንቀርባለን። ወደ ፕሮግራሙ። እሺ፣ ተመልሰን ተገናኝተናል። እንግዲህ የመጀመሪያ ብለን የምንለው እንግዲህ ሙያዎቹ ሰባት ናቸው። ከሰባቱ ሁሉም እንደየአቅሙ መጠን፣ ምክንያት ሁሉም እንደየችሎታው፣ እንደ ትምህርት እውቀቱ፣ እንደ ግንዛቤውና እንደ ብልሃቱ ስለሚለያይ ማለት ነው። አንድ ቁጥር ላይ ያስቀምጠው ምንድነው? የወንዶች ፀጉር ቤት። የወንዶች ፀጉር ቤት ማለት በተለይ ከተማ ቦታዎች ላይ በስፋት ይገኛል። በትንሹ ዝቅተኛ ከተማ የሚባል ቦታ ላይ ከ20 ብር ጀምሮ ነው መነሻ ዋጋው። ከዛ ከፍ እያለ ይሄዳል። ይህንን የምናበረታታው በተለይ ለሴቶች ነው። ሴቶች ሆነው የወንዶች ፀጉር ቤት ቢሰሩ more የተሻለ ገቢ ማግኘት ይችላሉ። አንድ ጊዜ እቃውን በትንሹ እስከ 50 ሺህ ብር ወጪ በማውጣት ወንበር፣ ካክስ፣ ይሄ ካክስ የሴቶች ነው፣ ወንበር፣ ቴንዶስ፣ እንደገና ደግሞ የተለያዩ shaver እነዚህ የምንላጭባቸውን መስተዋት፣ እነዚህ ነገሮች አንድ ጊዜ ወጪ ሆነው ከተገዙ ከዚያ በኋላ ምንድነው የሚሆነው? ትርፍ ነው። ለሴቶች ብዬ ያልኩበት ዋነኛው ምክንያት ምንድነው? የአብዛኞቻችን ወንዶች ከሴቶች ጋር፣ ሴቶች ከወንድ ጋር ነው ያለን ቀረቤታ እንጂ ሴት ከሴት ወንድ ከወንድ ጋር ቀረቤታው አነስተኛ ስለሆነ ነው። ስለዚህ ይህን በመነሳት በተለይ ለሴቶች ይህንን ስራ ብትሰሩ የተሻለ ነው። ምክንያቱም ይሄ ትልቅ እውቀት አይጠይቅም ወይ ትልቅ ዩኒቨርሲቲ መማር ወይ ደግሞ 10ኛ፣ 12ኛ እና ከዛ በላይ መጨረስ ላይጠበቅባችሁ ይችላል። ይህ ዘርፍ በጣም አዋጭ ነው፣ በተለይም በእኛ አካባቢ፣ ምክንያቱም በቀን ውስጥ በትንሹ 100 ሰው ብታስተናግዱ አንድ ሰው በ30 ብር ዝቅተኛው፣ እንግዲህ 100ን በ30 ስታስቡት ምን ያክል ብር እንደሆነ ለማሰብ ቀላል አይደለም። ይሄን በወር ስታባዙ ደግሞ ትልቅ ገቢ ነው። በትንሹ በወር ውስጥ ከ10 እና እስከ 15 ሺህ ብር የማግኘት እድሉ አለው ማለት ነው፣ ይሄ ስራ ማለት ነው። እንግዲህ ይሄ ስራ አብዛኛው ያው ገበያው በተጠኑ ቦታዎች ላይ ብትሰሯቸው አዋጭ ነው ብለን እናስባለን ማለት ነው።
እሺ፣ በሁለተኛ ያስቀመጥናቸው የኤሌክትሮኒክስ ሽያጭ ነው። ኤሌክትሮኒክስ ሽያጭ ማለት አብዛኛው ይሄ በወንድም በሴትም ይሰራል። ሴቶችን ቢሰሩት more ለመሸጥ ያላቸው ግቡብነት ከፍ ያለ ስለሆነ ወንዶች የሚሸጡት የተሻለ ነው። ይህ በትንሹ ያው የተወሰነ ገቢ ይጠይቃል። ከ200 እስከ 300 ሺህ ብር ያስፈልገዋል። ይህ ማለት በተመረጡ ቦታዎች እና በተለይም ዋና ዋና ሕዝብ በሚበዛባቸው በገበያ አካባቢዎች ነው ይህ ስራ የሚያዋጣው። እነዚህ ማለት ምንድነው? የተለያዩ የሞባይል accessory ዎችን መሸጥ፣ የተለያዩ ዝቅተኛ ዋጋ ያላቸው ሞባይሎችን መሸጥ፣ የሞባይል cover ኦችን፣ ቻርጀሮችን፣ ማከፋፈያዎችን እንደዚሁ ኤሌክትሮኒክስ የሚባሉ በሶላር የሚሰሩት እነሱን ይጨምራል። እነዚህ ዘርፍ አሁን ላይ በተለይ በአብዛኛው ቦታ አዋጭ ነው የተገኙ ናቸው። በዝቅተኛ በ200 ሺህ ብር በመጀመር ወደ ከፍተኛ በሚሊዮን ወደ ተጠና ገቢ ውስጥ መግባት የሚያስችል የቢዝነስ አይነት ነው። ይህን እንግዲህ አብዛኞቻችሁ በተለይም ከዚህ ነገር ጋር እውቀቱ ያላቸው፣ ኤሌክትሮኒክስ ጋር እውቀት ያላቸው ሰዎች ይህን ስራ ብትሰሩት በጣም more የተሻለና አዋጭ ነው ብለን እናስባለን። ይህ ግን አብዛኛው በወንድም ሆነ በሴት መሰራት የሚችል የስራ ዘርፍ ነው ማለት ነው። እሺ፣ በሶስተኛ ላይ ያስቀመጥነው የስራ ዘርፍ ይህ የተወሰነ የኮምፒውተር ክህሎትን ይጠይቃል። የኮምፒውተር ክህሎት ማለት ግዴታ ይሄም በ8 10 ምናምን መማር አይጠበቅባችሁም። ኮምፒውተርን ማወቅ፣ የተወሰነ የ3 ወር የ4 ወር ስልጠና በመውሰድ ወይ ደግሞ ከዚህ በፊት ስለ ኮምፒውተር የተሻለ እውቀቱ ካላችሁ የሚሰራ ስራ ነው። ይህ ማለት የህትመት አገልግሎት ይባላል። የህትመት አገልግሎት ማለት ብዙ አይነት የህትመት አገልግሎቶች አሉ። በዋናነት ቲሸርት ላይ፣ እንደዚህ አይነት ቲሸርቶች ላይ ማተም፣ ሁለተኛ ነገር ኮፍያዎች ላይ፣ ከዛ በኋላ ደግሞ ለፍቅረኞች ለተለያዩ ፕሮግራሞች የሚሆን የኩባያዎች ላይ የተለያዩ ህትመቶችን ማተም ማለት ነው። እነዚህ ህትመቶች ጋር በተያያዘ የሰርግ መጥሪያ ካርዶች፣ የሀዘን፣ የልደት መጥሪያ ካርዶች ይካተታሉ። ሰርቲፊኬቶችን ማዘጋጀት በዚሁ ጋር የኮፒ አገልግሎትን በመስራት ያስችላል። ይህ አገልግሎት በትንሹ ያው 100,000 ብር ነው የመጨረሻ የሚያስፈልገው ካፒታል ማለት ነው። ማለት ይሄ በትንሹ ነው። ትንሽ ሰፋ እነዚህን እቃዎች በተለይም የኮፍያ፣ የቲሸርትን፣ የኩባያን ህትመት የሚያሰሩ እቃዎች ኮምፒውተርን ጨምሮ እነዚህን እቃዎች እስከ 100,000 ብር የመግዛት ትችላላችሁ። እነዚህን በመጠቀም የተሻለ የገበያ አማራጭ ያላቸው ቦታዎች፣ እነዚህ ማለት ዩኒቨርሲቲ አካባቢዎች፣ የትምህርት ቤቶች አካባቢዎች፣ የ10ኛ 12ኛ ዲፕሎማ እነዛ አካባቢዎች ላይ ብትከፍቷቸው more የተሻለና አዋጭ ስራ ብለን የያዝናቸው ናቸው። እነዚህ ደግሞ በተለይ ከተማ አካባቢዎች ላይ የተሻለ ስራ እየተሰራባቸው ይገኛል። በ150 በ160 ሺህ ብር ከፍተኛ የሆነ ትልቅ ደረጃ የሚያደርስ የህትመት አገልግሎትን በዚያው ማሻሻል ትችላላችሁ። ያ ማለት ምን ለማለት ነው? እስከ 100,000 ብር በቂ፣ 160 እና ከዛ በላይ ከሆነ በጥሩ ደረጃ በጣም በተሻለ ከሌሎች ጋር ተፎካካሪ ሁናችሁ የምትቀርቡበት ነው። ግን በ100,000 ብር ያልኳችሁ በዚህ እየሰራችሁ 6 ወር 7 ወር ባልሞላ ጊዜ ውስጥ ካፒታላችሁ የሚያድግበት የስራ ዘርፍ ስለሆነ ነው ይሄን የቻልኩት። ይህንን ደግሞ ምንድነው፣ ያው እንዳልኳችሁ ኮምፒውተርን መጠቀም፣ ዲዛይኖችን መስራት፣ የተለያዩ ጽሁፎችን መጻፍ፣ የህትመት አጠቃቀሙ ደግሞ በጣም ቀላል ነው። እቃዎቹን ስትገዙ እዛው እንዴት እንደምታትሙ የተወሰነ ስልጠና ይሰጧችኋል። ስለዚህ ያን ያክል ከባድ አይደለም። ይህ በአብዛኛው በኢትዮጵያም አይደለም በዓለም አቀፍ ደረጃ እናንተም ባላችሁበት የምታዩት ከሆነ በጣም አዋጭና በብዙ ነገር የሚሰራ ነው። ግን አብዛኞቻችን ይህን ስራ እንደ ትልቅ ነገር ስለምናየው አክብደንና ግዝፈን ስለምናየው ነው እንጂ ማለት ነው። ስለዚህ ይሄንን ስራ በሶስተኛነት መርጠንላችኋል። ከዚያ በመቀጠል ይሄ እውቀት አይጠይቅም፣ የሚጠይቀው ገንዘብ ነው። ገንዘብ ያስፈልጋል። ይህ ገንዘብ የሚያስፈልገው ያልንበት ትልቁ ምክንያት ቦታ ገዝቶ ቤት ሰርቶ ማከራየት ይባላል። ሁለት አይነት የማከራየት ሁኔታዎች አሉ። መኖሪያ ቤት ወይ ደግሞ የድርጅት ለማከራየት። እነዚህ ለመኖሪያ ቤት ማከራየት ለሚፈልግ ሰው በትንሹ 2 ሚሊዮን ብር ያስፈልጋል። በትንሹ ያ ማለት ቦታውን ገዝቶ ሰርቪሶችን ሰርቶ ለማከራየት። ያ ማለት ምንድነው? 10 class ያለው ሰው ጥሩ ደረጃ በጅምሰን ተሰርቶ ውበት ኑሯቸው ከተሰሩ አንድ ቤት በ2,000 ብር ሀይቅ ላይ በተለይ 2,000 ብር ይከራያል። ዝቅተኛ ከተማ ቦታ ቢሆኑ ደግሞ 3,000፣ ከፍ ያለ ከተማ ሲሆን 5,000 ይከራያሉ። እንደ አዲስ አበባ አይነቱ እስከ 15,000 ብር የሚከራዩበት ሁኔታዎች አሉ። ይህ ማለት ምንድን ነው? የመኖሪያ ቤትን በተመለከተ የድርጅት ከሆነ ደግሞ 10 እና 20 ሚሊዮን ብር ያለው አቅሙ ያለው ሰው ካለ ደግሞ ምንድነው ከተማ ላይ የድርጅት ህንፃ ይገነባና አንዲት አነስ ያለች ጠበብ ያለች ለሞባይል ጥገና እንኳን ሲያከራይ 6,000 ብር ማለት ነው። ስለዚህ ያ ነገር ምን ይጠቅማል?
ሶስት እና አራት ፎቅ ከሆነ 5-6 ዓመት ባልሞላ ጊዜ ውስጥ እነዚህ ዋጋ የምትመልሱበት፣ ምንም ሳትደክሙ ቁጭ ብላችሁ ሰርታችሁ ገንዘቦችን የምታሰባስቡበት ሁኔታ ነው። ይህ ያው የተወሰነ ምንድነው የሚጠይቀው? ገንዘብ ይጠይቃል፣ ካፒታል ያስፈልገዋል። ይህ የተለያየ ትምህርትን አያስፈልገውም። የሚያስፈልገው ምንድነው? ገንዘብ ብቻ ነው ማለት ነው። ይሄ በአራተኛ ደረጃ ያስቀመጥነው ነው። እሺ ተመልካቾቻችን፣ በአምስተኛ ደረጃ ላይ ያስቀመጥነው ምንድን ነው? የፊልም production ወይም የፎቶና የቪዲዮ አገልግሎት መስጠት ማለት ነው። የፎቶና የቪዲዮ አገልግሎት ለመስጠት የሚያስፈልጉን material ኦች ምንድን ናቸው? ካሜራ ያስፈልገናል፣ የፎቶም የቪዲዮ ማለት ነው። ከዛ በኋላ ለስቱዲዮ የሚያስፈልጉ የተለያዩ ነገሮች ያስፈልጋሉ። እነዚህ በአሁኑ ሰዓት በተለይ አዋጭ ናቸው። እውቀት የሚያስፈልጋቸው ያለው ስለ ኮምፒውተር የተሻለ ግንዛቤ፣ ስለ editing የተሻለ ግንዛቤ። እነዚህ ትምህርቶች በአብዛኛው አዲስ አበባ ይሰጣሉ። እነዚህን ኮርሶች በተለይም እኔ አዲስ አበባ Creative Film Production እዛ ነው የስልጠና ወስጄ የተማርኩት። ከዚህ በፊት ላይ ትንሽ አንድ 8 ዓመት አካባቢ ሆኗል። የፎቶግራፍ ስልጠና ይሰጣሉ፣ የቪዲዮ editing ስልጠና ይሰጣሉ። እንደገና ደግሞ ከዚህ በተሻለ ደግሞ የፎቶ ማንሳት እና የቪዲዮ ቀረጻ editing ይሰጣሉ። አሁን እነዚህን ስልጠናዎች እኛም እዚሁ ሀይቅ አካባቢ ይህን እውቀት ለሚፈልጉ ሰዎች ስልጠናውን እየሰጠን እንገኛለን። ይህን ስልጠና ከወሰዳችሁ በኋላ ላይ የተሻለ ባለሙያ ሆናችሁ ትገኛላችሁ። ይህ ስራ በትንሹ እንደየአቅሙ ይለያያል። በሁለት ብንከፍልላችሁ የተሻለ ነው፣ የፎቶና የቪዲዮ ብለን። የፎቶ አገልግሎት ለመክፈት ከሆነ ካፒታል እስከ 100,000 ብር ያስፈልገዋል። ቪዲዮን ለመጨመር ከሆነ ደግሞ እስከ 250,000 ብር ማለት ነው። ግን የቪዲዮውን ቀለል ያለ በወጪ ወይም ቀለል ባለው ካሜራ ካነን አለ፣ ኒከን አለ። ካነን ሆኖ ቀለል ያሉ ካሜራዎች አሉ በ50,000 እና በ60,000 የሚሸጡ፣ በእነሱ መስራት ይቻላል። ከፍ ያለ ደግሞ 5D Mark 4፣ Mark 5 የሚባላል። እነሱ ደግሞ አንዱ የቪዲዮ ካሜራ 150,000 ብር አካባቢ ነው የሚሸጠው። በእነሱም መስራት ትችላላችሁ። እንደየ አቅማችሁና እንደየቦታው መጠን ይለያያል። ስለዚህ ይህ ስራ አዋጭ ነው ያልንበት ምክንያት በሁለት በሶስት አይነት ምክንያት አለው። አንደኛ አዋጭ የሚሆንበት ምክንያት የተለያዩ የሰርግ ስራዎችን በመስራት አንድ ሰርግ ስራ ከዝቅተኛ ከ8,000 እስከ 25,000 ብር የሚከፈልበት ነው በአሁኑ ሰዓት ላይ ቪዲዮ ብቻ ማለት። ከነ ፎቶ ሲሆን ደግሞ አስቡት ምን ያክል ወጪ ማለት ምን ያክል ገቢ እንደሚያስገኝ ማለት ነው። እንደገና ደግሞ ቤት ውስጥ ተቀምጦ በቀን ውስጥ ምን ያክል ሰው ለመታወቂያ ለተለያዩ ስራዎች ይነሳል። ተያያዥ የሆኑ ነገሮች ደግሞ ሽያጮች አብረውት ይከናወናሉ። የፍሬም የአልበም ሽያጭ የተለያዩ ነገሮች አሉ። እነዚህ ስራ አሁን ባልኳቸው አይነት መንገድ ነው። ይህ ስራ በተለይ ፍላጎቱ ላለው ሰው ከሙያው ጋር ስትሆኑ በጣም ደስ የሚል ስራ ነው። እንግዲህ እስካሁን ከዘረዘርኳቸው አብዛኛው በ3 ቁጥርና በ5 ቁጥር ላይ ይገኛሉ። የህትመት አገልግሎት እየሰጠን እንገኛለን። ከዛ ደግሞ የፊልም production ስራ፣ ህትመት አገልግሎት ማንኛውንም ህትመት የተባለ ነገር እንሰራለን አሁን ላይ ማለት ነው። ሁለተኛ ደግሞ ፊልም production የተለያዩ ሙዚቃ ክሊፖችን እየቀረጽን እንገኛለን። የተለያዩ ፊልሞችን ከዚህ በፊት የሰራናቸው ሶስት አራት ፊልሞች አሉ። እነ እባክሽ እና ሌሎችም ሙዚቃ ክሊፖችም አንቺዬዋ፣ ቃል አለኝ። አሁን በቅርቡ ደግሞ የሚለቀቁ አራት ስራዎች አሉ። ቪዲዮዎች እየተሰሩ ነው። በተለይ ጦርነትን በተመለከተ እየተሰሩ ያሉ ስራዎች አሉ። እነዚህ ስራዎች በሙሉ በፊልም production ውስጥ በመግባት ነው ሊሰሩ የሚችሉት እና ሙያው ያላቸው ሰዎች እዚህ ስራ ዘርፍ ላይ ብትሰማሩ በጣም የተሻለና አዋጭ ቢዝነስ ነው ብለን እናስባለን። ከዚያ በመቀጠል ስድስተኛውን አብዛኞቻችሁ እየተጠቀማችሁት ይገኛል። ግን እንደ ስራ አስባችሁ ሳይሆን እንደ ቀልድ ነው የተጠቀማችሁበት የምትገኙ ከኔው ጀምሮ ማለት ነው። እንደ ገቢ ማግኛ እየተጠቀምኩበት አይደለም፣ ሰዎችን ለማስተማሪያ የምጠቀምበት ነገር ነው። ይህ ምንድን ነው? የዩቲዩብ ታዋቂ YouTuber መሆን ማለት ነው። ይህ ማለት ትክክለኛ እንደ ማንኛውም ሰው እየዋሹ ብዙ subscribe እና like እንዲያገኝላችሁ ሳይሆን በ talent ኣችሁ። አንዳንዱ ሰው በማሳቅ የሚችል ሰው አለ። አንዳንዱ ሰው ደግሞ የተለያዩ ዜናዎችን፣ አዳዲስ ዜናዎችን ከተለያዩ ሚዲያዎች እየሰበሰበ በማቅረብ በዛ ታዋቂ መሆን ይችላል። ሌላው ደግሞ ከዩቲዩብ ላይ ከራሱ ጋር በማየት የተለያዩ በአሁኑ ሰዓት ላይ ለየት ያሉ ነገሮችን፣ ያ ማለት ምንድን ነው? አስደንጋጭ ነገሮች ወይ አስፈሪ የሆኑ ነገሮች ወይ በዚያን ላይ የተዳሰሱ ነገሮች በሙሉ የሚያቀርቡ የተለያዩ ቻናሎች አሉ። ከእነሱ ሀሳቦችን በመውሰድ በእናንተ ሀሳብ በመተርጎም YouTuber መሆን ትችላላችሁ። ይህ ማለት የሰውን ስራ እየሰራችሁ የምትለቁ ከሆነ ምንም አይነት YouTuber አትሆኑም። ምክንያቱም እየተቀጣችሁ ከመከፈል ይልቅ ቻናላችሁ ወደ መዘጋት ነው የሚደርሰው። ይህ YouTuber አብዛኞች በኢትዮጵያ ላይ ህይወታቸውን በዚህ የሚመሩ አሉ።
መንዳት ተነስተው እስከ V8 መኪና መንዳት የደረሱ ናቸው አብዛኞቻችን። ምክንያቱም ስራው በቀላሉ የሚሰራ ነው፣ የሚያስፈልገው እውቀት ብቻ ነው። ይህ ማለት ምን ማለት ላችሁ እንደወደድኩ ታውቃላችሁ። እንደኛ ምቀኛ አይደለም። ዩቲዩብ ደስ የሚለው ነገሩ ምቀኛ ማለት ሰው ሲያድግ አደገብኝ ብሎ የሚኮረኩም አይደለም። በሰራው ልክ የሚከፈልበት ጣቢያ ነው። በቃ አንድ ሰው በደከመው ልክ ይከፈላል። በቃ በሰራው ልክ፣ ካልሰራ አልሰራም ነው። ከሰራ ሚሊዮን ለምን አይሆንም? በሰራው ልክ ይከፈለዋል። ካልሰራ ደግሞ 5 ሳንቲም አያገኝም። ሌላው ምንድነው እኛ ጋር ያልኩበት ምክንያት አንድ ሰው የሆነ ሰው ሲሰራ በምቀኝነት እንዳያድግ የምናደርገው፣ ከፍ ያለ ገንዘብ ካገኘ ዝቅ የምናደርግበት አይነት ጣቢያ አይደለም። እና ስለዚህ YouTuber በጣም አብዛኞች አዋጭ የሆነበት ቢዝነስ ነው አሁን ሰዓት ላይ። ለዚህ የሚያስፈልገው ምንድነው? ጥሩ የሆነ ካሜራ፣ የተሻለ editing እውቀት፣ ከዛ በኋላ sound ድምፅ መውሰጃ ያስፈልጋል። እነዚህን ነገሮች አማክሎ በትንሹ እስከ 50 ሺህ ብር ወጪ ባለው ዩቲዩብን የትኛውን ቦታ ቤታችን ውስጥ ሆናችሁ መስራት ትችላላችሁ። የትኛውን ቦታ ሆናችሁ መኖሪያ ቤታችሁ ውስጥ፣ ንግድ ቦታችሁ ውስጥ ሆናችሁ መስራት የምችሉት ቢዝነስ ነው። ስለዚህ የዩቲዩብን በስድስተኛ ላይ አስቀምጠንላችኋል ማለት ነው። እንግዲህ እነዚህ እንዳሉ ሆነው ስድስቱ ሰባተኛ ላይ ያስቀመጥነውና እንግዲህ የመጨረሻ ብለን ያልነው ይሄ ሁሉ ካልተመቻችሁ፣ ይሄ እንደዚህ መሆን አልፈልግም፣ ንግድ ውስጥ መግባት አልፈልግም፣ እኔ ቁጭ ብዬ የቢሮ ስራ መስራት እፈልጋለሁ ብላችሁ የምትሉት በሶስት አይነት የትምህርት ዘርፎችን ይዘንላችሁ ቀርበናል። ይሄ ምንድነው ሀሳቡ? ትምህርት መማር ማንኛውም ሰው ባለው እውቀት ትምህርት መውሰድ ይችላል ማለት ነው። ይሄ ያልኩባችሁ ምክንያት 10ኛ ክፍልን አጠናቅቆ ወደ ዩኒቨርሲቲ መግባት ያልቻለ ማለት ነው። ዩኒቨርሲቲ መግባት ያልቻለ ሰው በኮሌጅ ማጠናቀቅ ይችላል። ኮሌጅ ላይ ስትመርጡ field ኦች ያስፈልጋሉ። አሁን ወቅቱ የሚያስፈልጋቸው ዩኒቨርሲቲም ላይ ሲሆን እንደዚህ ኮሌጅ ላይ ስትሄዱ በ IT ዘርፍ ብትማሩ፣ በ accounting ብትማሩ የተሻለ አሁን ላይ አዋጭ ነው። በ IT ከተማራችሁ ሁለት ጥቅም አለው። አንደኛ በ IT ማንኛውም መስሪያ ቤት ላይ ትቀጠራላችሁ። በ data encoding ም ከሆነ ባንክም ላይ መግባት ትችላላችሁ ማለት ነው። እንደገና ደግሞ አይ no መንግስት መስሪያ ቤት አልገባም ካላችሁ ደግሞ በግላችሁ ኮምፒውተርና printer copy በማዘጋጀት የጽህፈት አገልግሎት በመስጠት ትልቅ ደረጃ ላይ መድረስ ይቻላል ማለት ነው። ሌላኛው ደግሞ በዲግሪ ደረጃ ያልኩበት accounting ነው። በተለይ አሁን ላይ እየተፈለገ ያለ accounting እና management ነው። እነዚህን ኮርሶች ከወሰዳችሁ የተለያዩ ባንኮች መግባት ትችላላችሁ። የተለያዩ የ NGO ተቋማት መግባት ትችላላችሁ። የተለያዩ መስሪያ ቤት መግባት ትችላላችሁ። ትንሽ ከበድ የሚለው እዚህ ላይ አብዛኛው ኢትዮጵያ ላይ ያው በዘመድ ነው እየተሰራ ያለው። በቀላሉ ስራ የምናገኝበት ሁኔታ አይደለም። እኔ እንኳን በዚህ ስራ እስከ master ተምሬያለሁ። ብዙ ቦታዎችን አንዳንድ እኔን ይመጥኑኛል፣ ለእኔ ይሆኑኛል ብዬ ያሰብኳቸው ጋር ለመመዝገብ ሞክሬያለሁ። ትንሽ ነገሮች ደስ የማይሉ ናቸው። ግን ቢሆንም ያው መጣር ያስፈልጋል። በዚህ ላይ ብዙም አልጣርኩም እኔ ካለ ሁኔታ አኳያ የተሻሉ ሁለቱን ስራ ዘርፎች ስለመረጥኩኝ 3 እና 5 ላይ ያስቀምጥኳቸው ማለት ነው። ስለዚህ እነዚህ ናቸው በትምህርት ያዋጣኛል ብትሉ የተሻሉ ናቸው። ከዛ በተጨማሪ ደግሞ ምንም አይነት ትምህርት ከሌላችሁ ምንድነው በጂፕሰም ስራ፣ በኤሌክትሮኒክ ገመድ ዝርጋታ፣ በዲሽ ስራ ሰርታችሁ የግላችሁ ቢዝነስ ማቋቋም ትችላላችሁ። ግን እነዚህ ስራዎች ያን ያክል ህይወትን አይቀይሩም፣ መሸጋገሪያ ድልድይ ነው እንጂ የሚሆኑት ማለት ነው። እንግዲህ ለዛሬ ሰባት የተለያዩ ገቢ ማስገኛ የምንላቸውን ነገሮች እንደ ሀሳብ አምጥተንላችኋል። በቀጣይ ደግሞ የተጠኑ ሌሎች ስራዎችን ደግሞ ይዘንላችሁ እንቀርባለን። እንግዲህ ከዚህ ሀሳብ አስተያየት ካላችሁ እንቀበላለን። እንግዲህ በድምፅ ጥራትና በምስል ጥራት ይቅርታ እንጠይቃለን። ይህ የሆነበት ሶስት ምክንያት አለው። አንደኛ እዚሁ ስራ ቦታ ስለምንቀርጽ ነው። ሁለተኛ ነገር ደግሞ የዚሁ አካባቢ መናኸሪያ አካባቢ በመሆኑ ጫጫታ ስለሚበዛብን ነው። ሶስተኛ ራሴ ነኝ የምቀርጸው፣ ራሴ ነኝ edit የማደርገው እና ካሜራ ፊት ለፊት ላይ እንግዲህ zoom እያደረጉ extreme zoom እያደረግን two shot፣ one shot፣ ብዙ አይነት shot ኦች የሚባላሉ በካሜራ ባለሙያ ህግ። እነዛን ነገሮች ለማድረግ አይመችም። አንድ ጊዜ settle አድርጌ አስቀምጬ ነው እየቀረጽኩ ያለሁት። ከዛ ከዛ አኳያ የምስል ጥራት የተወሰነ ችግር ሊኖረው ይችላል። በቀጣይ ግን ይሄ እንደ ስራ ብለን እያሰብነው ስንሄድ ስቱዲዮ በመገንባት የተለያዩ ነገሮችን ለማቅረብ እንሞክራለን። እንግዲህ ሀሳብ አስተያየታችሁን ስጡን። ወሎ ቲዩብ ተጋግዘን እንደግ ነው የምለው። የተለያዩ ፕሮግራሞችን ቀጣይ አዳዲስ ነገሮች ይዘን እንቀርባለን። ከዚህ ሁሉ ደግሞ ሀገራችን ሰላም ያደርግልን። ሁሉም ይሄ ያልኳችሁ ነገር በሙሉ የሚሆን ሀገር ሰላም ሲሆን እና ስለተከታተላችሁኝ ከልብ አመሰግናለሁ። መልካም ቀን፣ መልካም ጊዜ እላለሁ። በአዳዲስ ፕሮግራሞች እንቀርባለን። እንግዲህ ስላዳመጣችሁ እናመሰግናለን። ሀሳብ አስተያየት ካላችሁ comment ላይ ጻፉልን። Subscribe፣ share በማድረግ ቤተሰብ ይሁኑ። እናመሰግናለን።